ወለተ ማርያም ከሚኒሶታ ይቀጥሉ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ሁላችሁንም በእድሜ በጤና ይጠብቅልን።
አሜን።
ምንድነው እኔ እንደ ጥያቄም ሳይሆን እንዴት ነው እንደ ትምህርት እንዲሰጡኝ ነው ለማወቅ የምፈልገው ነገር ስላለ ነውና በአንድ ቤተሰብ ሁለት እምነት ቢኖር እና አሁን ይሄ ክርስቲያኑ ትንሽ ፈተና አይሆንበትም ወይ ነው ማለት ምን ማድረግ አለበት ክርስቲያኑ ወገን?
በቤት ውስጥም በስራ ቦታም በተለያዩ ቦታዎች እንዲህ አይነት ነገር ሊያጋጥም ይችላል። ሰው መብቱ ነው የፈለገው መከተል። ሰው የፈለገው ሊከተል ይችላል። በሐዋርያት መካከል ይሁዳ ነበር። ራሱን ገፍቶ እስከሚወጣ ድረስ እኮ ምንም አላሉትም። ስለዚህ እግዚአብሔርን የማይወደው ኤሳውና እግዚአብሔርን የሚወደው ያዕቆብ አንድ ቤት ውስጥ ኖረዋል። ራስን በጸሎት ማትጋት፣ ራስን ከእግዚአብሔር ጋር ማገናኘት፣ በተረፈ ግን መምከር፣ ማስመከር፣ ከዛ ውጪ ግን አይሆንም ከተባለም የግድ መኖር ይቻላል። ግን አብሮ መጸለይ አይቻልም። ማዕድ ሲያደርጉ አብረው ጸልዮ መብላት አይቻልም። ወይም እኔ ልጸልይ ማለት አይቻልም። ክርስትና እምነት ያለው ሰው ጸልዮ ሊመገቡ ይችላሉ። ስለዚህ በተረፈ ግን ምንም ማድረግ የሚቻለው ነገር የለም። ሰው መብቱን የፈለገውን ነገር ተከትሎ አይደለም በክርስትና ስም የተለያየ እምነት ወይም በሌላ እምነት ስም ወይም ድንጋይም ወይም ዛፍም ቢያመልክ ሰው የራሱ ፍቃድ ነው። በፊቱ እሳትና ውሃ አለ፣ ወደምትወደው እጅህ ላክ ነው። ሰፊ መንገድ አለ፣ ጠባብ አለ። ማቴዎስ 7:13 እናንተ በጠባቡ ሂዱ ነው። አንቺ ትጾሚያለሽ፣ እነሱ ላይጾሙ ይችላሉ። አንቺ ትጸልያለሽ፣ እነሱ ላይጸልዩ ይችላሉ። አንቺ ዛሬ አብይ ጾም ነው ትጾሚያለሽ። በጠዋት ተነስተው እንቁላል ከሽ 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 አድርገው አጫጭሰው ሊበሉ ይችላሉ። ቀን ላይ ደግሞ ስጋውን ጠበስበስ አድርገው ቃሪያውን ሽንኩርቱን አድርገው ሊመገቡ ይችላሉ። አንቺ ደግሞ ሽሮ ትሰሪያለሽ። ልዩነቱ የሚመጣው ከእግዚአብሔር በሚመጣው በረከት ነው። ልዩነቱ እሱ ነው። አንቺም እመቤቴ ማርያም አማልጅን ትያለሽ። ምንድናት ማርያም ይሉሻል። ድንገት ኢየሱስ አምላክ ነው ስትይ አይ ሰው ነው ሊል ይችላል፣ ወይ ነብይ ነው ሊል ይችላል፣ ወይም ደግሞ ሌላ ሊያመጣ ይችላል። አቡነ ገብረ መንፈስ ቅዱስ በጸሎት ወርዱኝ ስትይ ምንድናቸው እሳቸው ሊልሽ ይችላል። እድሜያቸው እንኳን አይታየውም። 563 ዓመት ነው የኖሩት። ስለዚህ የራስሽን ኑሮ ትኖሪያለሽ። ዓለም ራሷ እንደዚህ ናት። ሮሜ 12 ቁጥር 1 እንደዛ ነው የሚለው። ሰውነታችሁን ለእግዚአብሔር መስዋዕት አድርጉ፣ ይሄን ዓለም አትምሰሉ። ሮሜ 16:17 በማይመች አካሄድ አትጠመዱ። ስለዚህ ራስሽን ነጻ አድርገሽ ወይም ራሳቸውን ነጻ አድርገው ሰዎች ጸንተው ይኖራሉ። እንደሱ ነው እንጂ ዓለምማ የክፋት ናት። ወለተ ማርያም።
እሺ፣ እግዚአብሔር ይስጥልኝ።
ኃይለ ስላሴ ይቀጥሉ።
አዎ፣ ጤና ይስጥልኝ። የኔ ጥያቄ ምንድነው? አሁን ጥያቄም አይደለም፣ ከእናንተ ከዚህ ከእርሶ ፕሮግራም በፊት የነበረ የጴንጤ ወይም የወንጌላዊት ቤተክርስቲያን አስተማሪ የሆነ ሰው ስለ ኢየሱስ ክርስቶስ አማላጅነትና ስለ ጌትነት ሲናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ትርጉሟ ልክ እንዳልሆነና ኢየሱስ ክርስቶስ አማላጅ ነው እንጂ ተማላጅ አይደለም በሚል እንደውም ብዙ ነገሮች ብዙ የተጻፈው ጊዜ መጽሐፍ ቅዱስ በተጻፈ ጊዜ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች ገልብጣ ያቀረበችው ብሎ ሲሆነች ሰምቻለሁ። ይሄ ነገር ልክ ነው ወይስ ልክ አይደለም? ሰምቶት ከሆነ
ሰምቼውም አላቅም፣ ልሰማውም አልፈልግም። ጆሮዬም ይጾም ዘንድ እፈልጋለሁ። ዓይን ይጾም ጆሮ ይጾም የሚባለው እኮ ይሄ ነው። የስተት ትምህርቶችን ላለመስማት ሰዎች ሁሉ መጾም ይገባቸዋል። ለጥያቄው ግን ሰውየው አይደለም ይሄንን ሌላ ሲሳደቡ የለም እንዴ? ምን አዲስ ነገር አለው? ምንም አልጠብቅም እና እርሶም ምንም የሚጠብቁት ነገር ያለ አይመስለኝም። እኔም አልሰማሁትምና ልክ ራስዎም ለዚህ አይነት ሰው መልስ መስጠት ይችላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመንና በሌላ እምነት ፓስተሮች ዘንድ ልዩነት የለም እኮ። ትምህርቱም ተመሳሳይ ነው። አንብበው ነው ተነቦ ነው። ከላይ የመጣ የወረደ ትምህርት አይነት ነገር የለም። ስለዚህ ያሻቸውን ነገር ይላሉ። በጣም ብዙ ስለሚሉ ጊዜ አላጠፋም፣ አልሰማውም፣ ሰምቼው አላውቅም። ወደ ቀጣይ እንሂድ። መምህር
ሰይፈ ገብርኤል ከቨርጂኒያ ይቀጥሉ።
ጤና ይስጥልኝ መምህር።
እግዚአብሔር ይመስገን። ይቀጥሉ።
ስለተሰጠኝ ዕድል አመሰግናለሁ። እኔ ልጠይቅ የፈለኩት የማታ ተማሪ የሚባለው ኒቆዲሞስ ጌታን በጠየቀው ጊዜ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀረ የእግዚአብሔር መንግስት መውረስ አይችልም ሲለው ታዲያ እኔ ወደ እናቴ ሆድ ገብቼ ባለው ጊዜ እንዴት የአይሁድ መምህር ስትሆን ይህንን አታውቅም ብሎ መጽሐፍ ቅዱሳዊ የሆነ መልስ ሰጥቶታልና ያ ምን ለማለት ነው? አንዳንዶቻችን ጥቅስ በመያዝ ልክ ጌታን እንደ አዲስ በጥምቀት መቀበል ጌታን ተቀበል አይነት የሚል መንፈስ ያለው ምላሽ ስለሚሰጡ እችን ግልጽ ማብራሪያ እንዲሰጡኝ ነበር።
የኦሪቱን ትርጉም አታውቀውም ወይ ነው? ምሁረ ኦሪት ነው፣ አስተማሪ እኮ ነው፣ የተማረ ነው ኒቆዲሞስ። መጨረሻም ጌታን ለመገነዝ የበቃ ታላቅ ቅዱስ ሰው ነው። ከዮሴፍ ጋር ከአርማቴ መሴፋ ከሆነ ዮሴፍ ጋር ኒቆዲሞስ ቅዱስ ሰው ነው፣ በረከቱ ይደርብን። በዛ ሰዓት ላይ ምንድነው አታውቅም ወይ ሲለው ማወቅ አለብህ ነው፣ ማወቅ አለብህ ነው። ወዲያው ይሄ ታሪክ ያለው እኮ ምዕራፍ 3 ላይ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ነው ያለው። ስለዚህ ከውሃና ከመንፈስ መወለድ ማለት ምንም ይሄ ግልጽ ነው፣ ጥምቀት ነው። ከዛ ከመንፈስ ቅዱስ መወለድ ነው። ይሄ ደግሞ ስርዓትና ሕግ ተደርጎለት በዚህ መንፈስ አለ። ስለዚህ ዛሬ ድረስ ማለት ነው። ሰዎች ግን የሚፈልጉትን ጥቅስ ሁሉ ለራሳቸው መጠቀም ይችላሉ፣ እንደሚመቻቸው ማድረግ ይችላሉ። ትልቁ ነገር ግን ኒቆዲሞስ ሌሊት ሌሊት እየሄደ ተማረ፣ ስለ ጥምቀት ነገረው። ጥምቀት መንፈስ ቅዱስ ስጦታ በልጅነት ማግኘት በኦሪት አልነበረም። ስለዚህ ያንን ገልጾ አስተምሮታል። ከዛ በኋላ እንግዲህ ጌታችን እነሆ የጥምቀት ስርዓትንም ሰርቶ አሕዛብን ሁሉ ሄዳችሁ በአብ ወልድ መንፈስ ቅዱስ ስም አጥምቁልኝ ብሎ በማቴዎስ 28:19 እንደተጻፈ ታየዋለህና ሰው ግን የፈለገውን በራሱ መንገድ ሊተረጉም ይችላል። ትልቁ ነገር ግን እዚህ የተሰጠው ከውሃ መጠመቅ ሰው እንዳለበት ከመንፈስ ቅዱስ እንደሚወለድ የሚያሳይ ትምህርት ነውና ይሄንን አታውቅም ወይ ሲለው ኦሪት እኮ ነው፣ የተማረ ስለሆነ እኮ ነው። ዛሬ እኮ የሚያስተምሩት ያልተማሩ ናቸው። የተምረው ነው፣ የተማሩም አይደሉም እኮ። ሰው ሳይማር አያስተምርም። እንደው ዝም ብሎ ተነስቶ እኮ ጌታ ገለጠልኝ የሚል ያልተማረ እኮ ሐዋርያ የለም፣ ያልተማረ ነብይ የለም እኮ። ሁሉም ተምረው የሚያስተምሩ ናቸው። እና ዝም ብሎ ተነስቼ ተምሬያለሁ ብሎ ቢል ተቀባዩ ላይ ነው ጥያቄ የሚመጣው። ሰውየው የፈለገው ማለት ይችላል። ተቀባይ ላይ ግን ተቀባዩ ነው የሚያውቀው። ቅድም መምህር ሰሎሞን እንደገለጸው ኢየሱስ ነኝ ብሎ የሚመጣ አለ። ስለዚህ ኢየሱስ ነኝ ብሎ መጥቷልና ኢየሱስ ነው ብሎ መቀበል አይቻልም። ስለዚህ በዚህ መልክ ነው ያለው ሰይፈ ገብርኤል።
ስለዚህ ከክርስቶስ መምጣት በፊት የነበረው ስርዓት የግርዘት ስርዓት ስለነበረ ማለት ነው። ከክርስቶስ መምጣት በኋላ ነው በጥምቀት ልጅነት ያገኘ ነው ማለት ነው።
ልጅነት አልነበረም። ትክክል። ልጅነት አልነበረም። የልጅነት ጸጋ ስንጸልይ አምላካችን ብለን እንጸልያለን። በጥምቀት ግን ልጅ ሆነንና ምን ብለን መጸለይ ጀመር? አባታችን ሆይ ብለን ጸለይን።
አባታችን ነው።
ልጅ ሆንን። ልጅ ወራሽ ነው፣ እንወርስ ዘንድ ስልጣን ሰጠን ማለት ነው። ጥምቀትም ክርስቶስን መልበስ ናት። ገላትያ 3:27 ከክርስቶስ ክርስቶስ ከእመቤታችን ተወለደ፣ ያን አምነን ከሰማይ ወርዶ አዳነን ብለን ልጅነት እናገኛለን። እሱ ነው ትክክል።
በጣም አመሰግናለሁ።
እግዚአብሔር ይስጥልን ሰይፈ ገብርኤል።
እሺ፣ ኪዳነ ማርያም ከቨርጂኒያ ይቀጥሉ።
ጤና ይስጥልኝ መምህር፣ እግዚአብሔር ቃለ ሕይወት ያሰማልኝ። እኔ ጌታ
ሁላችንም ያሰማን።
የኔ ጥያቄ ጌታ በሰንበት ያንተ ሐዋርያቶች በሰንበት ቀን እሸት ቀጥፈው ይበላሉ ብለው ባሉት ጊዜ ወደ አፍ የሚገባ አያረክስም ከአፍ የሚወጣው እንጂ ብሎ ጌታ መልስ ሰጥቷል። ይህንን ክፍል ብዙዎቹ ለራሳቸው እንደሚመች ይተረጉማልና ትክክለኛ ትርጉሙ ምን ለማለት ፈልጎ ነው ጌታ እንደዚህ ሲል ቢያብራሩልኝ እግዚአብሔር ያክብርልኝ። እኔ ጌታ
አዎ እዛው ላይ አለ ኪዳነ ማርያም ዝቅ ብለው ሊመለከቱት ይችላሉ። ጌታ ራሱ ያንን ይተረጉመዋል። እዛው ላይ ግን የበለጠ ትርጓሜ ደግሞ ያሻዋል። ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ሰውን ያረክሰዋል ቢልና ከታች ዝቅ ብለው ሲያነቡት ማቴዎስ 15 ላይ ነው ያለው። ማቴዎስ 15 ላይ ነው። ዝቅ ብለው ሲያነቡት ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው የሰው ልጅ የሚያረክሰው ሲል ምንድነው? እሱም ከአፍ የሚወጣ ብሎ ስድብ፣ ተንኮል፣ በልብ ውስጥ የሚታሰቡ ክፉ ነገሮች ሁሉ እነዛ የሰው ልጅ ያረክሱታል ነው። ቢሰደብ በሱ ላይ ግን ክፉ ነገር ቢታሰብ አይረክስም። ስለዚህ ከአፍ የሚወጣው ቢሳደብ ወይም ክፉ ነገር ቢያደርግ ይረክሳል። እሱን ነው የሚገልጸው። ስለ ምግብ የሚመስለው እጃቸውን ያኔ ሳይታጠቡ ስለበሉ የመንጻት ሕግና ስርዓት በአይሁድ ስላለ ነው። ያንን ይዘው ነው። በዛ ላይ ደግሞ ሰንበት ነው። ሁለት ሕግ ተሻረብን ብለው ነው። ትልቁ ነገር ግን ጌታ ደግሞ በዛ ላይ አስተምር የፈለገው ምንድነው? ሰው ክፉ ነገር ከአፉ እንዳይወጣ ደግ ነገር ብቻ እንዲናገር ያንን ነው እግዚአብሔር የሚያዘውና እዛው ይቀጥላል። አለዛ ግን ልክ ኪዳነ ማርያም እንዳሉት በተለያየ መንፈስ የሚተረጉሙ ሰዎች አሉ። YouTube ላይ ገብታችሁ ብታዩ ባለፈው ከቅርብ ጊዜ ወራት በፊት የሆነው በሳውዝ አፍሪካ ፓስተሩ ወደ አፍ የሚገባ አያረክስም ብሎ ሳር ያስጋጣቸው በጣም ብዙ ሰዎች ነበሩ፣ ሆዳቸው የታመሙ።
እና እንደዛ አይነት ትልቅ ውድቀት ውስጥ ሰው ሊመጣ ይችላልና ለዚህ ነው በዚች ቤተክርስቲያን እውነተኛው ትምህርት ተጽፎልን ተቀምጦልን ከነትርጓሜው ተቀምጧል። እዛም ላይ አለ። ወደ አፍ የሚገባ አያረክስም ስለ ምግብ ነው ብለን ካሰብን ተሳስተናል። ካፍ የሚወጣ ያረክሰዋል ከተባለ ሰው ምራቅ ሲተፋም በቃው ማለት ነው። ሲኦል ወደቀ ማለት ነው። ካፍ የሚወጣ ያረክሳል በዛ ከተረጎም ነው።
እንደዛ ከታሰበ
እና እንደሱ አይሆንም፣ እንደሱ አይሆንም። እንደዚህ ነው አባቴ።
ቃለ ሕይወት ያሰማልን
አሜን።
ሁላችንም ያሰማል።
ጌታ እግዚአብሔር ያክብርልን።
አሜን አሜን።
ክብሮም ከሜሪላንድ ይቀጥሉ።
ሁላችንም ያሰማል።
እግዚአብሔር ይስጥልኝ መምህር ዘበረ። I think ይህን ጥያቄ ብዙ ሰው ጠይቆታል መሰለኝ፣ ግን መጠየቅ ፈልጌ ነው። ካቶሊክና ሌላው የኛ የኦርቶዶክስ እምነትም ተለይተው ማለት ሲከፋፈሉ ማለት ነው የራሱ ማለት የተከፋፈሉበት ምክንያት አለው እና ብዙ ጊዜ ካቶሊኮች የራሳቸው እንትን ላይ ሲያወሩ በተለይ ዶክተሮችን፣ ፕሮፌሰር ከታወቁ የአሜሪካ ዩኒቨርሲቲዎችም እየጋበዙ የሚያወሩት ነገር አለና ሌላው እምነት አኩርፎ እንደወጣ አይነት ነገር የሚገልጹት ነገር አለና አንዳንድ ጊዜ ማለት ትንሽ ለሚሰማው ሰውም ይከብዳል ከሚናገሩት።
አዎ
እኛ ማለት እንትኑን ስላላገኘን ጣቢያውን ስላላገኘን ለመግለጽ ኢትዮጵያ ኦርቶዶክስ ስለከበዳት እንጂ ያው የሚያስተምሩ ብዙ አባቶች አሉና በእርግጥ ምንድን ነው ትክክለኛ ማለት የተለየንበትና እነሱ ሌላውን አኩርፎ እንደወጣ አድርገው ሌላው ስህተት እንደሆነ አድርገው የሚገልጹበት ምክንያት?
አዎ አዎ። ክብሮም ምን መሰለህ፣ ብዙ ጊዜ እንደውም ከሰማ ስለ ኦርቶዶክስ አትሰማም እዚህ ሀገር። መጽሐፋችን ውስጥ በአብዛኛው የሚያወሩት እንደሱ አይነት ነገር ላይ አንዳንዴ በጣም ታሪካዊ በሆኑ ነገር ላይ ሲመጡ ነው። አብዛኛው ግን የሚወራው ካቶሊክና ፕሮቴስታንት ብቻ ነው። ስለ ኦርቶዶክስ ብዙ አትሰማም። መጽሐፋቸውንም ስታይ ብዙ አትሰማም። ምንድነው ካቶሊክ የሚለው ስም መጀመሪያ universal የሚል ትርጉም ነው ያለው፣ ዓለም አቀፋዊ እና ቀጥተኛ እና ዓለም አቀፋዊት የሆነች ቤተክርስቲያን የሚያሳይ ነው። ያም የኦርቶዶክስን ቤተክርስቲያን የሚያሳይ ነው። የመጀመሪያ በ451 ላይ በኬልቄዶን ጉባኤ ከተደረገ በኋላ Leo the Great ብለው የሚጠሩት ካቶሊኮቹ ሮማ ስላለ ሌላው ወጣ የሚሉት ከሮማ ሀገር ድንገት ወደ ሌላ ቦታ ሄደ ማለት ሊችሉ ይችላሉ። ለምን ብዙ አይነት መከራና ስቃይ ስለነበረ እንጂ በ451 በተደረገው የኬልቄዶን ጉባኤ የወጡት እነሱ ራሳቸው ናቸው። ግን የሮማን መንግስት አካል ይዘው ራሳቸውን እንደ ትክክለኛ አድርገው ካቶሊክ የሁሉም ብለው ይዘው ወጡ እንጂ ከእምነቱ የወጡት እነሱ ናቸው። ከሮማ ሀገር ግን አልወጡም። እዛው ሮማ አገር ውስጥ ናቸው። ከሮማ ሀገር አልወጡም። ግን ከሮማ ሀገር ሆነው በሮማ ሀገር ሆነው ከእውነተኛይቱ እምነት ግን ወጥተዋል። ይሄ እውነተኛ ታሪክ ነው። አንዳንድ የተማሩም ቢሆኑ ሊክዱት አይችሉም። Early Christianity ተብሎ በሚጠራ ጊዜ early Christianity ምንድነው ተብሎ ሲጠራ ከሮማው በፊት የነበረ ዛሬ ከኢትዮጵያ ኦርቶዶክስ ተዋሕዶ ወይም ከሌሎች ኦርቶዶክስ እምነት ጋር አንድ የሆነ አስተሳሰብ ነው። ፕሮቴስታንቱን መጀመሪያ ገና አታገባውም እዚህ ውስጥ፣ ምክንያቱም የዛሬ 300 ዓመት ነው የተጀመረው፣ እዚህ ውስጥ አይገባም። እዛ ዘመን ላይ የነበረው ግን ከዛ ወጥቶ የነበረው የካቶሊኩ እምነት ወጥቶ ከዛ በኋላ እንደውም ከግሪክ ጋር እኮ እስከ 1054 ድረስ እስከ 1054 ድረስ 11 century አብረው ነበሩ እኮ። The Great Split ተብሎ የሚታወቀው ትልቁ መከፋፈል የተባለው 1054 ላይ ነው። ኦርቶዶክስ Eastern Orthodox የሚባሉት የኢትዮጵያው፣ የግብፁ፣ እንደዚህ ደግሞ የ Oriental የምንላቸው ህንድ፣ ሶሪያ፣ አርሜኒያ የምንለው ከዛን ጊዜ ጀምሮ ነበር። ለምሳሌ ጉግል አድርገህ ግባ። ጉግል አድርገህ early church ላይ one of the oldest church ብለህ ጉግል ብታረግ ኢትዮጵያ፣ አርሜኒያ እነዚህ ናቸው የሚመጡልህ። ስለዚህ እነሱ እንደወጡ ደግሞ በዚህ ታያለህና ሚዲያው የነሱ ነው። ስለዚህ የዓለም እምነት ወደ ክደት ውስጥ እየመጣ አንድ እንዲሆን ይፈለጋል። የተለያዩ የ interfaith dialogue ይደረጋል። ያ ደግሞ ከዓለማዊ አስተሳሰብ ጋር በጣም የተጋባ ነው። ስለዚህ እንዲህ አይነት ነገሮች እንዳሉ ማወቅ ግን ያስፈልጋል። ስለዚህ የኛ ምዕመናን በራሳቸው መምህራን በየቤተክርስቲያኑ እየሄዱ መማር ያስፈልጋል። አንዳንድ ጊዜ ሳይወድ እዚህ ቤተክርስቲያን ስህተት አለ ይልና እዛው እየሄደ ደግሞ ሌላ ነገር ያመጣል። እምነቱ ላይ ትኩረት እንስጥ። ወደ እምነቱ ላይ እዚህ ካልተመቸህ ሌላ ቦታ ሂድ፣ ነፍስህን አድን። ያ የቤተክርስቲያን የሲኖዶስ ጉዳይ ውስጥ ያ ነው የሲኖዶስ ጉዳይ ነው። ስለዚህ ብዙ ሰዎች ይጠፋሉ ክብሮም እና ቤተክርስቲያናችን የምትለውን ግን ትምህርት ይዘን እየተሸረሸረች እንዳትመጣ እኛም ጸንተን ትውልድ አጽንተን ትውልድ አድነን ትውልድ አትርፈን ትውልድ ሆነን ወደ መንግስተ ሰማያት ትውልድ እንድንገባ ያስፈልጋልና ክብሮም እነሱ ይሄንን ይዘው ነው የሚሄዱት ከዓለም ፖለቲካ ጋርና ግን እውነታውና ሐቁ አሁን ባልኩ መልክ ያለ የተቀመጠ ነው። ክብሮም እንደሱ ነው ያለው።
እሺ፣ እግዚአብሔር ጤና ይስጥልኝ።
እግዚአብሔር ይስጥልን፣ አንተንም ይጠብቅህ መድኃኔዓለም።
አሜን። ከቨርጂኒያ ይቀጥሉ።
እንደምን ዋላችሁ መምህር?
እግዚአብሔር ይመስገን።
ጥያቄ ከባለቤቴ ጋር እንደው ስለ መጽሐፍ ቅዱስ ስንነጋገር ሲኦል የለም፣ እግዚአብሔር ደግ አምላክ ነው እና ስንሞት ቀጥታ ወደ ገነት ነው የምንገባው እያለ በዚህ ብዙ ጊዜ እንከራከራለን እና ስለሱ ትንሽ ብታብራራልን ብዬ ነው።
ነፍሳት ወዴት ይሄዳሉ? ሁሉም ወደ ገነት ይሄዳሉ።
ሁሉም ሰው ገነት ይገባል። እግዚአብሔር ደግ አምላክ ነው።
ታዲያ መጽሐፍ ቅዱስ ላይ ማቴዎስ 25 ላይ ኢየሱስ ክርስቶስ ለፍርድ ይመጣል ይላል።
አዎ
ማ ላይ ነው የሚፈርደው?
እኔ እንጃ እንግዲህ
ማቴዎስ 7:13 ላይ ሁለት መንገዶች አሉ፣ ጠባብና ሰፊ። በጠባቡ ሂዱ ሕይወት ነው፣ በሰፊው ግን አትሂዱ ሞት ነው ይላል። ምንድን ነው ያ? ሰይጣን ሴት ሊገባ ነው ከኛ ጋር ገነት አብረን ልንጫወት ነው ከሱ ጋር። አስካለ ማርያም መጽሐፍ ቅዱስ ገባኝ።
እኔ እንጃ እኔ አይደለሁም እንደሱ ያልኩት።
መጽሐፍ ቅዱስ አንብቡ። አሁንም መሱ አይደለም የጠየቀው። ስለዚህ መጽሐፍ ቅዱስ አንብቡ፣ በጉባኤ ቦታዎች ላይ ኑ፣ የእግዚአብሔርን ቃል እወቁ። ለማንኛውም ለአንቺም ቢሆን ለሱም ሲኦልም አለ እየተንቦገቦገ፣ ገነትም አለች እያበራች። ሁለቱም ግን የምድር አካል ናቸው፣ ይጠፋሉ። መጨረሻ ግን ጌታ ለፍርድ ይመጣል። ለፍርድ ሲመጣ የዘላለም እሳት አለ፣ ገሃነመ እሳት፣ ገነት አለ። ደግ የሰሩ ሁሉ በዛ ይገባሉ፣ አላቅህም የሚሉት ሁሉ በዛ ይሄዳሉ። በኖህ ዘመን እኮ ሰው ጠፋ፣ ኖህ ከነ ቤተሰቡ ዳነ። በሎጥ ዘመን 5 አውራጃ ነደደ፣ መጨረሻ 3 ሰው ብቻ ዳነ። ስለዚህ እውነት ነው ሲኦል አለች፣ ተጠንቅቀን እንኑር።
ዲያቆን ኃይለ ገብርኤል ይቀጥሉ።
መምህር ዘበነ እንደምን ዋላችሁ?
እግዚአብሔር ይመስገን።
አዎ እኔም የቀድሟን የእህታችን የቅድስተ ሥላሴን አስተያየት እንሰጥ ነበረ። ምንም አያስፈልግም፣ ሰዓትም ለሱ መሻማት አያስፈልግም።
ትክክል።
እንዳውም በፕሮግራምና በ adjust አድርገው ያ ቀደም ያለው አስተማሪ ወደዚህ ቀጣዩ ትምህርት እያለ ነው። እንዳውም ቀጣዩ ትምህርት በእውነት የሚፈጽም አይደለም እያለ ነው።
አንድ ነገር ልንገራችሁ፣ ድንገት እነሱም ሊሰሙ ስለሚችሉ በየትኛውም እምነት ውስጥ ያለ ፓስተርም ሆነ መሪ፣ አስተማሪ፣ ሬዲዮ ላይ ያለው ፕሮግራም ህዝብ ባለበት ቁጭ ብለን በእያንዳንዱ ነገር ላይ ነጥብ ተነስቶ መነጋገር እንችላለን። የሚፈልግ ሰው ካለ እኛ ዝግጁ ነን። የሚፈልግ ካለ። በተራ ስድብ ግን የሚሆን ነገር ምንም ነገር ስለሌለ መጽሐፉ ራሱ ስለሚለየው ሰይጣን ጥቅስ እየጠቀሰ መጣ፣ በቃ ይሄ ነውና እንዳልከው ዲያቆን ኃይለ ገብርኤል ሰዓት አንወስድበትም ትነግረንና እሺ
አለ አንድ ጥያቄ አለኝ። አንድ እኔ ደግሞ አሁን ነገ ደብረ ዘይት ነው። እግዚአብሔር ገሃድ ይመጽእ ይላል ወአምላክነ ይሄ እያረምም ይልና አሁን እግዚአብሔር ገሃድ ይመጽእ ሲል መምህር ዘበነ አንዳንድ እኔም ጓደኛዬ ስለ ገሃደ ይመጽእ ሲለው ጓደኛዬ ትንሽ ገሃድ ካልከው በግልጽ ከመጣ ጌታ እንዴት እንችለዋለን?
ገሃደ አዎ
እንዴት ነው ግልጽ ሲባል አይወሰንም። እንዴት ነው በቁመት እንደዚህ በስፋት የሚወሰን አይደለም።
ግልጽ ማለት ምንድነው መሰለህ?
ምን ማለት ፈልጎ ነው የሚለውን ሰው ደግሞ
አዎ ከምን ጋር አገናኝተህ ትነግረዋለህ? እየሰማም ከሆነ ለሁለታችሁም መዝሙር 49 ቁጥር 1 ነው እሱ ቃል ያለው።
ስራ ቦታ ነው ያለው።
እሱ እግዚአብሔር በግልጽ ይመጣል ማለት ማቴዎስ 25:31 እዩት። በክበበ ትስብእት እንደሚመጣ የሐዋርያት ሥራ 1:9 እዩ። ይህ ወደ ላይ ሲወጣ ሲያርግ ያያችሁት ከድንግል ማርያም በተዋህደው ሥጋ ወደ ላይ ሲወጣ እንዳያችሁት እንዲሁ ይመጣል በግልጽ። ራእይ 1:8 የወጉት ሁሉ ያዩታል፣ በግልጽ ይመጣል። ልክ ያኔ በመስቀል ላይ እንደተሰቀለ ሆኖ ይመጣል። በግልጽ ማለት በተዋህደው ሥጋ ሲያርግ እየታየ እንደሄደ ልክ በዛ አይነት ሁኔታ ይመጣል ማለት ነው። ገሃደ ይመጽእ ወአምላክነ ኢያረምም ማለት ዝም አይልም፣ ዝም አይልም።
ወአምላክነ ይሄ እያረምም እንዴት ዝም አይልም ሲባል አሁን
ያኔ ዝም አለ። ዮሐንስ አፈወርቅ ምን አይነት ትዕግስት ነው! ቀንድ እያለው የማይዋጋ በግ በጎተቱት በፍቅር ተከተላቸው። ያ ወአምላክን ኢያረምም ዝም አይልም። ይመጣና ምን ይላል? የአባቴ ብሩካን ይላል በቀኝ ያሉትን፣ በግራ ያሉትን ደግሞ እናንተ እርጉማን ይላል። ዝም አይልም፣ ይፈርዳል። እንደሱ ነው።
በቃ አመሰግናለሁ።